ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። ለዋጋ ግሽበት መፍትሄው ምርታማነትን ማሳደግ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በ2017 በጀት ዓመት የተያዘውን እቅድ ለማሳካት ግብር ከፋዮች ግብሩን በወቅቱ እንዲከፍሉ የወረዳዎችና የከተማ አስተዳደር የገቢ ጽሕፈት ቤት ኃላፊዎች አሳሰቡ። በመኸር እርሻ 9500 ሄክታር ማሳ በተለያዩ የሰብል አይነቶች ለመሸፈን አቅዶ እየሰራ መሆኑን የአመካ ወረዳ ግብርና ጽሕፈት ቤት አስታወቀ። ከውጭ ስምንት ሰዎችን አሳፍሮ የነበረ የዩጋንዳ ወታደራዊ ሄሊኮፕተር በሶማሊያ መዲና ሞቃዲሾ ዋና ዓለም አቀፍ አውሮፕላን ማረፊያ ረቡዕ ሰኔ 25 2017 ዓ.ም መከስከሱን የሶማሊያ አቪዬሽን ባለስልጣን ተናገሩ። በዝርዝሩ ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። ለዋጋ ግሽበት መፍትሄው ምርታማነትን ማሳደግ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ያካሄደ ሲሆን ምክር ቤቱ ለ2018 በጀት ዓመት በጀት 1.93 ትሪሊዮን ብር አጽድቋል። ቤተልሔም አለማየሁ ዝርዝሩን ይዛለች።
የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባውን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። ለዋጋ ግሽበት መፍትሄ ምርታማነትን ማሳደግ እንደሆነና ለዚህም በትኩረት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የፊስካል፣ የገንዘብ ፖሊሲና የውጭ ምንዛሬ አስተዳደር ላይ የተወሰደው እርምጃ ከፍተኛ ለውጥ ማምጣቱን የገለጹት ጠቅላይ ሚኒስትሩ በዚህም የዋጋ ግሽበት መቀነስ መቻሉን አንስተዋል። የዋጋ ግሽበት በከፍተኛ ደረጃ በመቀነስ ባለፈው ዓመት ከነበረበት 22.8% ዘንድሮ ወደ 14.4% ዝቅ ማለቱን ገልጸዋል። የዋጋ ግሽበት መፍትሄ ምርታማነትን ማሳደግ እንደሆነ በማንሳት ምርታማነት አድጎ የገበያ ትስስር እንዲጠናከር በሀገር አቀፍ ደረጃ ከ1400 በላይ የሰንደይ ማርኬት ማዕከሎች ማስፋፋት መቻሉን ተናግረዋል። የዋጋ ግሽበት እድገት ምጣኔው ቀንሷል ማለት የሸቀጥ ዋጋ ቀንሷል ማለት እንዳልሆነ እና የዋጋ ግሽበት ምጣኔ ከሸቀጥ ዋጋ ጋር ተመጋጋቢ እንጂ ተመሳሳይ ጉዳዮች አለመሆናቸውንም አስረድተዋል። ጤናማ የሆነ የዋጋ ግሽበት ለሀገር እድገት አስፈላጊ እንደሆነና ይህም በዓለም አቀፍ የፋይናንስ ተቋማት እስከ 10% የሚደርስ የዋጋ ግሽበት ተቀባይነት ያለው በመሆኑ ወደዚያ ደረጃ ማውረድ እንደሚገባ አብራርተዋል። በዚህ ጊዜ ደሞዝተኞችና እጅ አጠር ሰዎች ተጎጂ እንደሚሆኑ ገልጸው ይህንን ታሳቢ በማድረግ ሀገሪቱ ከሰበሰበች 900 ቢሊዮን ብር ውስጥ 350 ቢሊዮኑን ለድጎማ እንዲውል ማድረጉን ጠቁመዋል። የኢትዮጵያ መንግስት ሰራተኞች የተገኘው ውጤት እና የልማት ስኬት ተሸካሚ መሰረት በመሆናቸው እነሱን የዘነጋ ልማት መታሰብ የለበትም ያሉ ጠቅላይ ሚኒስትሩ የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማመንጨት ሲችል ብቻ ነው ብለዋል። በኢትዮጵያ ያለው የደሞዝ መጠን ከጎረቤት ሀገራት ጋር ሲነጻጸር ሊያንስ እንደሚችል አንስተው ኢትዮጵያ ካለችበት ለማውጣት የተረከብነውን ዕዳ ስብራት ዋጋ በመክፈል ልጆቻችን እንዳይለምኑ ለማድረግና መከራን ለመቀበል ዝግጁ መሆን ያስፈልጋልም ነው ያሉት ሲል ኤፍቢሲ ዘግቧል።
በ2017 በጀት ዓመት የተያዘውን እቅድ ለማሳካት ግብር ከፋዮች ግብሩን በወቅቱ እንዲከፍሉ የወረዳዎችና የከተማ አስተዳደር የገቢ ጽሕፈት ቤት ኃላፊዎች አሳሰቡ። ምንትዋብ እያሱ ተጨማሪውን ይዛለች።
ሀዲያ ቴሌቪዥን ያነጋገራቸው የሌሞ የሚሻ ወረዳ የጃጁራ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊዎች የ2017 በጀት ዓመት ገቢ አሰባሰብ ቅድመ ዝግጅት ስራዎችን በተመለከተ አስተያየታቸውን ሰጥተዋል። የሌሞ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ሽፈራው አለቃ እንደገለጹት በ2017 በጀት ዓመት በወረዳው 239 ሚሊዮን 43280 ብር ለመሰብሰብ ታቅዶ ባለፉት ወራት 230.5 ሚሊዮን ብር መሰብሰብ መቻሉን ጠቁመው በዚህም ከእቅዱ 96.9% ማሳካት መቻሉን ተናግረዋል።
እንደ 2017 ባጀት ዓመት አቅደን ወደ ስራ የገባነው 239 ሚሊዮን 43280 ብር ነበር። በ12 ወር ላይ የሰበሰብነው 230.5 ሚሊዮን ብር ሰብስበናል። አፈጻጸሙ 96.9% ላይ ደርሰናል ማለት ነው።
ከባለድርሻ አካላት ጋር በቅንጅት መሰራቱ ለአፈጻጸሙ ውጤታማነት አስተዋጽኦ ማበረከቱን ያነሱት አቶ ሽፈራው በቀጣይ ጊዜያትም ስራው ተጠናክሮ እንደሚቀጥል ገልጸዋል።
ከጽህፈት ቤት ባለሙያዎች ጋር፣ ከማኔጅሜንት አካላት ጋር፣ ከባለድርሻ አካላት ጋር፣ ከፋይናንስ፣ ከአስተዳደር፣ ከፓርቲ፣ ከውሃ ጽህፈት ቤት፣ ከንግድ ጽህፈት ቤት፣ ከጸጥታ አካላት ጋር ተቀናጅተን ከመስራታችን ነው ይህን የተሻለ ውጤት ያስመዘገብነው። ይህን ደግሞ አጠናክረን የምንቀጥል ነው የሚሆነው በ2018ም።
በከተማ አስተዳደሩ የተለያዩ የግንዛቤ ማስጨበጫ ስራዎችን በማከናወን የተጀመረው የገቢ አሰባሰብ ሂደት አሁን ላይ አፈጻጸሙ 94% መድረሱን የጃጁራ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ ወልደ ጊዮርጊስ ቡቱሬ አብራርተዋል። በበጀት ዓመቱ 75 ሚሊዮን 55,400 ብር ለመሰብሰብ ታቅዶ ከ68 ሚሊዮን ብር በላይ መሰብሰብ መቻሉን ገልጸዋል።
በከተማ አስተዳደሩ ለመሰብሰብ የታቀደው አንድ በመደበኛ፣ ሁለት በማዘጋጃ ቤታዊ አገልግሎት ነው። የመደበኛ ገቢ 59 ሚሊዮን 45,800 ብር ነው። የማዘጋጃ ቤታዊ ገቢ 16 ሚሊዮን 505,600 ብር ነው። ሁለቱም በድምሩ 75 ሚሊዮን 551,400 ብር ለመሰብሰብ አቅደን ነው የተንቀሳቀስነው እና ከዚህ ውስጥ አሁን እስካለንበት አሁን እዚህ እስከ ዛሬ ድረስ የዛሬውን ሳይጨምር ወደ 68 ሚሊዮን ብር በላይ ሰብስበናል። ያውም ከአመቱ አፈጻጸም ጋር ስናነጻጽር ወደ 94% የሚሆነውን ያህል መሰብሰብ ችለናል ማለት ነው።
ገቢ ያለው ፋይዳ በህብረተሰቡ ዘንድ እንዲሰርጽ መደረጉ ለገቢ አሰባሰብ ሂደቱ መሳለጥ አይነተኛ ሚና እንደነበረው ተናግረዋል። አገልግሎቶችን digitalized ከማድረግ አኳያም 60 ደረጃ ሐመሩ ሐ ግብር ከፋዮች e-payment ስርዓት ውስጥ እንዲገቡ የማድረግ ስራ እየተሰራ መሆኑን አቶ ወልደ ጊዮርጊስ አብራርተዋል።
ህብረተሰቡ ዘንድ ግብር መክፈል አንደኛው የልማት ስራን ያፋጥናል እና የሰራተኛ ደሞዝ በጊዜ እንዲከፈል ያደርጋል። የተለያዩ የስራ ማስኬጃዎች እንዲኖሩ ይደረጋል። እነዚህን ተጠቃሚነቱን በህብረተሰቡ ዘንድ ወይም በነጋዴ ማህበረሰቡ ዘንድ እንዲሰርጽና እንዲታወቅ ሰፋ ያለ ቅስቀሳና ትምህርት የተሰጠ ስለመሆኑ፣ ግብር ተሰብስቦ ደግሞ ለራስ አገልግሎት የሚውል መሆኑ ግንዛቤ ውስጥ ስለተገባበት እና እያንዳንዱም አካባቢ እዛ አካባቢ እየተመኘ ያለው እያሻ ያለው ምንድነው? ልማት የተጠማ ህዝብ ስለሆነ ልማት እንዲሰራ ስለሚፈልግ ነው ይህ በጊዜ እንዲሰበሰብ የተደረገው። እንዳምና 15 ነጋዴዎችን ከሀመር ውሃ ቴሌብር ውስጥ እንዲከፍሉ አድርገናል። ከዚህ አሁን በዚህ አመት e-payment ላይ 60 አቅደናል። ይህንን 60ውንም የሀመር ውሃ ነጋዴዎችን እንፈጽማለን፣ እናስፈጽማለን የሚል እቅድ ይዘን ያለ ነው።
በወረዳው በ2017 በጀት ዓመት 157 ሚሊዮን 949,750 ብር ለመሰብሰብ ታቅዶ 113 ሚሊዮን 683 ሺ ብር መሰብሰቡን የሚሻ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ሀብተወልድ ተፈራ ገልጸዋል።
157 ሚሊዮን 949,750 ብር ሲሆን ከዚህም ወደ መደበኛ ገቢ ያቀድነው እቅድ 1 ሚሊዮን 45,559 ብር ከ750 ሲሆን ከዚህም ደግሞ ያሳከነው እቅድ 108 ሚሊዮን 200 ሺህ አካባቢ ነው እስከ ዛሬው ቀን ያለው። ያም ወደ አፈጻጸም ሲለወጥ 75% ላይ ነን ያለ ነው ማለት ነው፣ እንደ መደበኛ ገቢ ማለት ነው። እንደ ማዘጋጃ ቤታዊ ገቢ ያቀድነው ገቢ አለን። ሶስት ማዘጋጃ አለን። የሶስቱም ማዘጋጃ ገቢ በጥቅልሉ እንደ እቅድ የተያዘው 12 ሚሊዮን 390 ሺህ ሲሆን ከዚህም እስከ ዛሬ ቀን የሰበሰብነው ገቢ 5 ሚሊዮን 400 ሺህ ሲሆን አፈጻጸሙ ወደ 44% ላይ ነን ያለ ነው እና የሁለቱም ገቢ አፈጻጸም ድምር ሲወሰድ ይሄ ደግሞ ወደ percent ሲለወጥ 72% ላይ ነን ያለ ነው።
እቅዱን 100% ለማሳካት ባሉት ጥቂት ቀናት ውስጥ ግብር ከፋዩ ግብር የመክፈል ኃላፊነቱን እንዲወጣም ኃላፊዎቹ አሳስበዋል።
በመኸር እርሻ 9500 ሄክታር ማሳ በተለያዩ የሰብል አይነቶች ለመሸፈን አቅዶ እየሰራ መሆኑን የአመካ ወረዳ ግብርና ጽሕፈት ቤት አስታወቀ። ቤተልሔም ደመቀ።
በሀዲያ ዞን በአመካ ወረዳ ለመኸር እርሻ የመሬት ዝግጅት እያደረጉ መሆኑን ተናግረዋል። በወረዳው የሚገኘው ፎርቆሴ ቀበሌ አግኝተን ያነጋገርናቸው አርሶ አደሮች መካከል አቶ ጌታቸው ኤርሲዶና አቶ ደሳለኝ ተመስገን እንደገለጹት ዘመናዊ የሆነውን የትራክተር መኪና በመጠቀም የመሬት ዝግጅት ማድረጋቸውን ገልጸዋል። አርሶ አደሮቹ እንደተናገሩት መንግስት ለዘር የሚያስፈልገውን ማዳበሪያ፣ የምርጥ ዘር እንዲሁም የአረም ማጥፊያ መድኃኒት በጊዜ ማቅረብ እንዳለበትም ጠይቀዋል። የፎርቆሴ ቀበሌ የግብርና ባለሙያ የሆኑት አቶ ኢቴቦ በ1456 ሄክታር መሬት ላይ በተለያዩ የዘር አይነቶች ለመሸፈን ታቅዶ ዝግጅት ላይ መሆናቸውንም በመግለጽ ለአርሶ አደሮች አስፈላጊውን ድጋፍና ክትትል እያደረጉ መሆኑንም ተናግረዋል። የአመካ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ተካልኝ ጋደና በወረዳው በሁሉም ቀበሌ አርሶ አደሮች ለክረምት ወራት የዘር ወቅት መሬት ዝግጅት ላይ መሆናቸውን በማንሳት በአጠቃላይ 9520.5 ሄክታር መሬት ላይ በተለያዩ የዘር አይነቶች ለመሸፈን እቅድ በመያዝ እየሰሩ እንደሆነም አብራርተዋል። ለተዘጋጀው መሬት የሚሆን የማዳበሪያ መዘጋጀቱንና የምርጥ ዘር እንዲሁም አርሶ አደሮቹ ምርትና ምርታማነትን ለማረጋገጥ እየሰሩ መሆኑንም አንስተዋል። አቶ ተካልኝ አክለውም በሁሉም አካባቢ ያሉ አርሶ አደሮች ጊዜያቸውን በአግባቡ በመጠቀም ምርታማነትን ለማረጋገጥ በንቃት እንዲሰሩም አሳስበዋል ሲል ባልደረባችን ፊታሞ ደስታ ዘግቧል።
የመጀመሪያ ደረጃ ጤና እንክብካቤ አሃድ የማህበረሰቡን ጤና ለማበልጸግ ጉልህ ሚና እንዳለው የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ከጤና ሚኒስቴር ጋር በመተባበር ለ2 ቀናት ያዘጋጀውን የመጀመሪያ ደረጃ ጤና እንክብካቤ አሃድ የውይይት መድረክ በቡታጅራ ከተማ አካሂደዋል። ምንትዋብ እያሱ ዝርዝሩን ይዛለች።
በመጀመሪያ ደረጃ ጤና እንክብካቤ አሃድ ውጤታማ ከማድረግ አኳያ የሚታዩ ክፍተቶችን ማስተካከል ላይ ያተኮረ የንቅናቄ መድረክ በቡታጅራ ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የሕክምና ዘርፍ ኃላፊ አቶ ሀብቴ ገብረ ሚካኤል እንደተናገሩት፣ የተመዘገቡ ስኬቶችን በማጠናከር በአዲሱ በጀት ዓመት በጤናው ዘርፍ ለተግባር ውጤታማነት ልዩ ትኩረት እንደሚያስፈልግ ተናግረዋል። አክለውም ማህበረሰቡ ትክክለኛውን የጤና አገልግሎት እንዲያገኝ ከታችኛው መዋቅር አንስቶ በቅንጅት መስራት እንደሚገባም አስገንዝበዋል። የማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ ምክትል ኃላፊና የጤና ፕሮግራሞች ዘርፍ ኃላፊ አቶ አሸናፊ ጴጥሮስ በበኩላቸው የማህበረሰቡን ጤና ለማበልጸግ በጤና ኤክስቴንሽንና በመጀመሪያ ደረጃ ጤና ክብካቤ አሃድ ላይ በትኩረት መስራት እንደሚገባ ገልጸዋል። በሽታ መከላከልና አክሞ የማዳን ፖሊሲ እንዲሁም የጤና ተቋማትን እቅድ ስኬታማነት የሚታዩ ክፍተቶችን የመሸፈን አሰራር ተዘጋጅቶ ትግበራ መጀመሩን አቶ አሸናፊ ጴጥሮስ ተናግረዋል። በዚህም ልዩ ትኩረት ከተሰጣቸው ጉዳዮች የመጀመሪያ ደረጃ ጤና ክብካቤ አሃዱ አንዱ መሆኑን ገልጸዋል። እንደ ኃላፊው ገለጻ ይህ አሃድ የህብረተሰቡን ጤና ኬላ፣ ጤና ጣቢያና የመጀመሪያ ደረጃ ሆስፒታሎችን የሚያካትት ነው። የህብረተሰቡን ጤና ለማረጋገጥ የወጣውን ፖሊሲና እቅድ ተግባራዊ በማድረግ በዘርፉ የሚታዩ ውጤቶች እየተመዘገቡ ነው በማለት አክለዋል። በመድረኩም የማዕከላዊ ኢትዮጵያ ክልል የመጀመሪያ ደረጃ ጤና ክብካቤ አሃድ የተዘጋጀ ሰነድ ቀርቦ ውይይት ተደርጎበታል። በቀረበው ሰነድ መሰረት የመጀመሪያ ደረጃ ጤና ክብካቤ አሃድ ውጤታማ እንዲሆን በቅንጅት መስራት እንደሚገባም የውይይቱ ተሳታፊዎች አንስተዋል። በንቅናቄ መርሃ ግብሩ የቀጣይ ጊዜ ስራ አቅጣጫ የሚሹ ጉዳዮችን በማስገንዘብ የውይይቱ መድረክ ተጠናቋል። በመድረኩም የክልል ጤና ቢሮ የስራ ኃላፊዎችን ጨምሮ ከዞንና ከልዩ ወረዳዎች የተውጣጡ የጤናው ዘርፍ ኃላፊዎች ተገኝተዋል ሲል ባልደረባችን ደግነት ላምቦሮ ከቡታጅራ ዘግቧል።
በእረፍት ጊዜያቸው ወደ ተመረጡበት አካባቢ ሲሄዱ በአረንጓዴ አሻራ በንቃት በመሳተፍ ሌሎች የማህበረሰብ ክፍሎች ተሳትፏቸውን እንዲያጠናክሩ አበክረው እንደሚሰሩ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ለምለም ዩኤል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮ አረንጓዴ አሻራ ሰኔ 20 2017 ዓ.ም በይፋ ማስጀመራቸው ይታወቃል። በመትከል ማንሰራራት በሚል መሪ ሀሳብ በሚካሄደው በዘንድሮ የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ 7.5 ቢሊዮን ችግኞች የሚተከል ይሆናል። ይህንንም ተከትሎ በተለያዩ የሀገሪቱ አካባቢዎች የአረንጓዴ አሻራ መርሃ ግብር መካሄድ ጀምሯል። የሕዝብ ተወካዮች ምክር ቤት አባላት አረንጓዴ አሻራን አስመልክቶ ለኢዜአ በሰጡት አስተያየትም ዜጎች በአረንጓዴ አሻራ መርሃ ግብር በመሳተፍ የምግብ ሉዓላዊነትን ለማረጋገጥ በሚደረገው ጥረት የበኩላቸውን እየተወጡ ይገኛሉ። ዜጎች በአረንጓዴ አሻራ መርሃ ግብር እያደረጉ ያለውን ተሳትፎ የዘንድሮ የአረንጓዴ አሻራ መርሃ ግብር አጠናክረው መቀጠል እንዳለባቸውም አስገንዝበዋል። አባላቱ በእረፍት ጊዜያቸው ከማህበረሰቡ ጋር በመሆን በአካባቢያቸው በአረንጓዴ አሻራ መርሃ ግብር የነቃ ተሳትፎ ለማድረግ ዝግጁ መሆናቸውንም አንስተዋል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባል አዲሱ አሰፋ እንደገለጹት ከሚሰጠው ዘርፈ ብዙ ጥቅም በተጨማሪ ለምግብ ሉዓላዊነት መረጋገጥ ትልቅ ጠቀሜታ አለው። በመሆኑ ማህበረሰቡ በአረንጓዴ አሻራ ላይ ያለውን ተሳትፎ ይበልጥ በማጠናከር ውጤቱን ማሳደግ እንደሚገባም አመልክተዋል።
ይህ ስራ ሲሰራ ትልቅ የሰው ኃይል የሚፈልግ ስራ በመሆኑ፣ ከፍተኛ የሰው ጉልበት የሚፈልግም በመሆኑ፣ ህብረተሰቡ በነጻ ወይም ደግሞ በማህበረሰብ አገልግሎት ወይ ደግሞ በበጎ ፍቃድ ወጥቶ በፈቃደኝነት ሲሰራ የነበረው ነው። እስካሁን ድረስ የተሰሩ ስራዎች በጣም አመርቂ ውጤት አምጥተዋል። የአየር ንብረታችንን በማስተካከል ረገድ ከዚህ በፊት ድርቅ ይታይባቸው የነበሩ አካባቢዎች ወደሚፈለገው አይነት የአየር ጸባይ በመለወጥ፣ እንዲሁም ደግሞ ሰፊ የስራ እድልን በመፍጠር፣ በተጨማሪ ደግሞ የሚተከሉ የነበሩት ተክሎች ለምግብነት የሚውሉ ሰብሎች ስለነበሩ ዛሬ በጣም ብዙ የአትክልትና ፍራፍሬ ምርቶችን ከአረንጓዴ አሻራችን እያገኘን በመሆኑ በጣም በጣም ሊበረታታ የሚገባ፣ ህብረተሰቡም ደግሞ በዚሁ በጀመረው ከዚህ በፊት ቢያደርግ እንደነበረው ሁሉ በሚወጡ መርሃ ግብሮች ውስጥ ተሳትፎ የበኩሉን አስተዋጽኦ እንደተለመደው እንዲያበረክት ነው ጥሪ የማስተላልፈው።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባል ኡስታዝ ካሚል አሊ በበኩላቸው አረንጓዴ አሻራ ለሁለንተናዊ አገራዊ እድገት ወሳኝ በመሆኑ ዜጎች በአረንጓዴ አሻራ መርሃ ግብር ላይ ተሳትፏቸውን ማጠናከር አለባቸው ብለዋል። በዚህ ረገድ በቀጣይ ወደ ተመረጡ አካባቢያቸው ሲመለሱ ከተጣለባቸው ኃላፊነት ጎን ለጎን ህዝቡን በአረንጓዴ አሻራ መርሃ ግብር ይበልጥ ተሳትፎ እንዲያጠናክር እንደሚሰሩ ገልጸዋል።
ይህ በጣም አስፈላጊ ነው። ይህ የሚፈለገው ከእያንዳንዱ ቤታችን ነው። ከሴቶች፣ ከወንዶች፣ ከልጆች፣ የኢትዮጵያን ዜጋ በሙሉ ለእያንዳንዱ አንዳንድ አሻራ ማኖር አለበት። ይሄ ደግሞ የግድ ነው። እኛ ራሳችን የምክር ቤት አባላቶች ሰዎችን ለማመካከር የምንሄድ ሆነ ሁላችንም ከስብሰባው በፊት ችግኙን ተክለን ከዛ ቦታ ከዛ ተመልሰን ህዝብን ማዋየት አለብን።
በምክር ቤቱ የህግና ፍትህ ጉዳዮች ቋሚ ኮሚቴ አባል ወጌ ቁፋ አረንጓዴ አሻራ ቀደም ሲል በኢትዮጵያ ተመናምኖ የቆየውን የደን ሀብት ወደነበረበት በመመለስ ረገድ ጉልህ አስተዋጽኦ አበርክቷል ብለዋል። በመሆኑም ህዝቡ በአረንጓዴ አሻራ ላይ ያለውን ተሳትፎ እንዲጨምር ህዝቡን በማስተባበርና አብሮ በመትከል አገራዊ ኃላፊነታቸውን እንደሚወጡ አረጋግጠዋል።
አረንጓዴ አሻራ ለምንድን ነው የምንተክለው? ምግብ ነው፣ መጠለያ ነው፣ አፈር ነው፣ ውሃችን ነው፣ ዝናባችን ነው። ስለዚህ አየር መዛባትን መጠበቂያችን ነው። ለዚህ ማህበረሰቡ ሁሉም በንቃት ወጥተው ያለማንም አስገዳጅነት ወቅቱን ጠብቆ መትከል መቻል መሳተፍ መቻል አለበት የሚል ሀሳብ ነው ሚኖረኝ። ከዛውም ደግሞ በተጨማሪ በምናይበት ጊዜ ጥቅሙን ስንመለከት ዘርፈ ብዙ ጥቅም ነው ያለው። ዘርፈ ብዙ ጥቅም ነው ያለው። የዱር አራዊትን የምንጠብቅበት ነው። እናስብ፣ ተመጋጋቢ ሆነን የምንኖርበት ህይወት ማለት ነው። ስለዚህ ሁለንተናችን ህይወታችን ስለሆነ ሁላችንም በንቃት ወጥተን መሳተፍ መቻል አለብን።
ባለፉት ዓመታት በተከታታይ ተግባራዊ የተደረገው በአረንጓዴ አሻራ መርሃ ግብር እየተገኙ ያሉ ውጤቶች ዘላቂ ማድረግ የሁሉም ዜጋ ኃላፊነት ነው ያሉት ደግሞ በምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ አባል ሙሉነሽ ነሞሬ ናቸው። እንደ ኢዜአ ዘገባ ማህበረሰቡ ለአረንጓዴ አሻራ መርሃ ግብር ያለውን ተነሳሽነት በመጨመር ያለውን ተሳትፎ እንዲያጎለብት ጥሪ አቅርበዋል።
ደን ህይወት ነው። ያለ ህይወት መኖር አይቻልም። መተንፈስ አይቻልም። ብዙ አስቸጋሪ ነገሮች ያጋጥሙናል። ስለዚህ ይህንን ለማሻሻል ህዝባችን በአሁኑ ሰዓት በየወረዳው፣ በየቀበሌው፣ በየክልሉ ከፍተኛ ዝግጅት ተደርገዋል። እኛም ወደ ህዝባችን በምንሄድበት ጊዜ ህዝባችን በአረንጓዴ አሻራ ለመትከል በሚደረገው ጥረት ውስጥ እንዲሳተፍ ህዝባችንን ቀድሞውን መልእክት አስተላልፈናል። አሁንም ደግሞ ስንሄድ እኛም ከነሱ ጋር ሆነን እንሰራለን።
የተከበራችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን ለሰዓቱ ያልናቸውን ዜናዎች በዚህ ያጠናቀናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ነበርኩኝ። ከቀሪ ከሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።